በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ሕፃናትም ጭምር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? ዛሬ እንደ እግዚአብሔር ቸርነትና እንደ እግዚአብሔር መልካም ፈቃድ የምንማማረው የማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ ያለውን ኃይለ ቃል መነሻ በማድረግ ሲሆን ቃሉም ዘኢጾረ መስቀለ ሞቴ ኢይክል ይጸመደኒ፣ መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም ያለውን ኃይለ ቃል መነሻ አድርገን ስለ ቅዱስ መስቀል እንማማራለን። ለአባቶቻችን ለቅዱሳን ምስጢሩን ጥበቡን ማስተዋሉን የገለጠ ልዑል እግዚአብሔር ምስጢሩን ጥበቡን ማስተዋሉን ለሁላችንም እንዲገልጥልን ቅዱስ ፈቃዱ ይሁንልን። ስለ ቅዱስ መስቀል ስንነጋገር ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የቆረሰበት፣ ክቡር ደሙን ያፈሰሰበት፣ መርገመ ሥጋ መርገመ ነፍስ የተሻረበት፣ የጥል ግድግዳ የፈረሰበት፣ ዲያብሎስ ድል የተነሳበት የነጻነታችን አርማና ምልክት ነው። ለዚህ ነው እንደ እነ አትናቴዎስ ያሉ ሊቃውንት አስተኀፈረ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሰተ ሙስና በውስተ መቃብር እያሉ መርገመ ሥጋ መርገመ ነፍስ የተሻረበት፣ ዲያብሎስ ድል የተነሳበት፣ ክርስቲያኖች ሁሉ ኃይል ያገኙበት ታላቁ ምልክት መስቀል እንደሆነ በሃይማኖት አበው ላይ ደጋግመው የጠቀሱት። ጌታችን ለምን በዕፀ መስቀል በእንጨት መስቀል ላይ ተሰቀለ የሚለውን ታላቁን ሃይማኖታዊ ምስጢር እንመለከታለን። ጥንተ ጠላታችን ዲያብሎስ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 8 ስንመለከት አዳምና ሔዋንን በዕፅ በእንጨት ጥሏቸዋል። ጌታችን አትብሉ ብሎ የከለከላቸውን እንጨትን እሱ ግን ብሉ አምላክ ትሆናላችሁ በማለት እንዲበሉ አድርጓቸዋል። እንግዲህ ጌታችን ክብር ይግባውና እሱ ባመጣው ጥበብ መልሶ እሱን ድል ነስቶታል። በዕፀ በለስ ምክንያት የመጣውን ኃጢአት ዕፀ ሕይወት በተባለ በእንጨት መስቀል ላይ ተሰቅሎ የሚሽረው ነውና ከጥበቡ በሚበልጥ ጥበቡ ይህን ምስጢር አድርጎታል። ለምሳሌ ጥንተ ጠላታችን ሰይጣን አዳምና ሔዋንን ይህን አስፈሪ መልኬን ገልጬ ሄድኩ እንደሆነ ያውቁብኛል ብሎ በስጋ ከይሲ ተሰውሮ ድል እንደነሳቸው ጌታም በዘመነ ስጋዌው በስጋ ብእሲ ተሰውሮ ድል እንደነሳው አሞኒዮስና አውሳቢዮስ የተባሉ ሊቃውንት ሲያስተምሩ በመቅደመ ወንጌል ላይ በከመ ኮነ እንከ በጉሁሉ ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ጥንተ ጠላታችን ሰይጣን አዳምና ሔዋንን ለማሳት በስጋ ከይሲ ተሰውሮ እንደሄደ ክብር ይግባውና ጌታችን የባህሪያችን መመኪያ በሆነች ከቅድስት ድንግል ከስጋዋ ስጋን ከነፍሷ ነፍስን ነስቶ ባመጣው ጥበቡ መልሶ ድል እንደነሳ ሁሉ በዕፅ ምክንያት የመጣውን ኃጢአትን በዕፅ ምክንያት ድል ለመንሳት በእውነት በዕፀ መስቀል እንዲሰቀል ሁኗል። ይኸውም በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ራሱ ጌታ በዕፀ መስቀል ተሰቅሎ የዲያብሎስን ራስ የሚቀጠቅጥ መሆኑን ተስፋ አድርጎ ለዲያብሎስ መርገም አድርጎ እባቡን ሲናገረው ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል በማለት ዲያብሎስን ረግሞታል። እርሱ የተባለው ከቅድስት ድንግል ዳግሚት ሔዋን ከተባለች ከድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ እንበለ ዘር እንበለ ሩካቤ ያለ አባት የሚወለደው እግዚአብሔር ወልድ ነውና በመስቀል ተሰቅሎ ዲያብሎስን እንደሚቀጠቅጠው አስቀድሞ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ለአዳምና ለሔዋን ተስፋ ለዲያብሎስ ግን አስደንጋጭ የሆነ ነገርን በመርገም መልኩ አስተላልፏል። ይህ ነገር ደርሶ ተፈጽሞ ጌታችን ስጋውን ቆርሶ ደሙን አፍስሶ በከበረ መስቀሉ ዲያብሎስን ድል ነስቷልና ዳዊት ከሺህ ዓመት አስቀድሞ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት በመዝሙር 73 ከቁጥር 12 እስከ 14 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔርስ ከዓለም በፊት ንጉሥ ነበረ፣ በምድር መካከል መድኃኒትን አደረገ። አንተ የእባቦችን ራስ በውሃ ውስጥ ሰበርክ፣ አንተም የዘንዶን ራሶች ቀጠቀጥክ በማለት ትንቢቱ እንደሚደርስ እንደሚፈጸም በወልደ እግዚአብሔር ክርስቶስም በመስቀል ተሰቅሎ ከይሲ የተባለውን የዲያብሎስን ራሱን እንደሚቀጠቅጥ አንተ ቀጥቀጥክ አርእስቲሁ ለከይሲ በማለት ታላቅ ትንቢታዊ ኃይለ ቃል አስቀድሞ እንደተናገረ ቅዱስ መጽሐፍ ይጽፍልናል። ከዚህ በኋላ አዳምና ሔዋንም ንስሐም ከገቡ በኋላ ተስፋ አድርጎ የነገራቸው ነገረ መስቀሉን ነው። ይኸውም ወእምድኅረ ሐሙስ መዋዕል ወመንፈቀ መዓልት እምህረከ ወሳሃለከ በብዝኃ ሳህሌ ወምህረቴ ወወርድ ውስተ ቤትከ ወአሐድር ውስተ ከርስከ ወበእንቲአከ ኦ አዳም እትወለድ ከመ ሕፃን ወበእንቲአከ ኦ አዳም አሐውር ውስተ ምስያጥ ወበእንቲአከ ኦ አዳም እጸውም 40 መዓልተ ወ40 ሌሊተ ወበእንቲአከ ኦ አዳም እትዌከፍ ወእትየገስ ሕማማተ ወበእንቲአከ ኦ አዳም እሰቀል ዲበ ዕፀ መስቀል። ይህ በመጽሐፈ ቀሌምንጦስ ላይ ተጽፎ የሚገኘው ታላቅ ተስፋ 5500 ዘመን ሲፈጸም ጌታችን የሰው የእኛን አካል አካል ባህሪያችንን ባህሪ አድርጎ በሜዳ ድሆ ወደ ገበያ ሄዶ 40 መዓልት 40 ሌሊት ጾሞ ሕማማተ መስቀልን ተቀብሎ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን መላውን የሰው ዘር ነፃ እንደሚያወጣ በተስፋ መልኩ ተናግሯልና ሊቃውንት ይህን ይዘው ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል በማለት የአበው ተስፋ ከቅድስት ድንግል በተወለደው በክርስቶስ መፈጸሙ መድኃኒት ክርስቶስም በዕፀ መስቀል ተሰቅሎ ዓለምን የማዳኑን ምስጢር ተርትረው አመስጥረው የተናገሩት። ዲያብሎስም ጥንቱኑ ከልዑል ማዕርጉ ወደ እንጦርጦስ የወደቀበት በብርሃን መስቀል እንደሆነ ሊቃውንት አምልተው አስፍተው ጽፈዋል። ይህም በትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 እና በዮሐንስ ራእይ ምዕራፍ 12 ከቁጥር 7 እንደምንመለከተው ዘንዶ የተባለ ዲያብሎስ ፍጡር ነህ ቢሉት እኔ ፈጣሪ ነኝ፣ ቀድስ ቢሉት ቀድሱኝ፣ አነ ፈጠርኩክሙ ኪያየ ሰብሑ፣ እኔ ፈጠርኋችሁ አመስግኑኝ ባላቸው ጊዜ ሳቡቀለምሲስ ባለ ራእዩ እንደተናገረ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ በማለት እንደተናገረ ውጊያው በተነሳ ጊዜ ያረቂቅ ውጊያ ነውና ዲያብሎስ ሁለት ጊዜ ድል ነሳቸው። ኋላ ግን ለአምልኮት ቀንተን ነው ብለው ወደ እግዚአብሔር ቢያመለክቱ ኃይሌ ባህሪያችን ነው እንዳትሉ ድል የሚነሳበትን ምስጢር እንድታውቁ ነው ብሎ ስሙ የተጻፈበትን መስቀለ ብርሃን የብርሃን መስቀል በሰጣቸው ጊዜ ያን ባሳዩት ጊዜ ጥንተ ጠላታችን ዲያብሎስ እንጦርጦስ እንደወደቀ ይነገራል። ስለዚህ ኃይሉ አስቀድሞ ለአዳም ለሔዋን በተስፋ መልኩ ሲነገር ጥንቱኑ ዲያብሎስም የወደቀበት ኋላ ደግሞ በዕለተ ዓርብ በክርስቶስ መስቀል ጭራሹኑ ድል የተነሳበት እንደሆነ የሥነ ፍጥረት ሊቃውንት አምልተው አስፍተው አስተምረዋል። ልዑል እግዚአብሔር የመስቀሉን ኃያልነት አስቀድሞ በመላእክትም ክንፍ ገልጧል። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 4 ላይ ኢሳይያስ ቀና ብሎ ሲመለከት ዖዝያን በሞተበት ወራት ርኢክዎ ለእግዚአብሔር እንዘ ይነብር፣ እግዚአብሔር በልዑል ዙፋኑ ላይ ተቀምጦ ወሱራፌል ይቀውሙ አውዶ፣ ሱራፌልም በፊቱ ቆመዋል። በክልኤቱ ክነፊሆሙ ይከድኑ ገጾሙ ወበክልኤቱ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሰሩ አንጻረ ህቡረ ወይብሉ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ። በሁለት ክንፋቸው ፊታቸውን ሸፍነው በሁለት ክንፋቸው እግራቸውን ሸፍነው ሁለት ክንፋቸውን ወዲያና ወዲያ አድርገው ታይተዋል። ለጊዜው ትዕምርተ ፍርሃትና ብዙ ምስጢራት ሲያመለክት ፍጻሜው ግን እንዲህ ባለ መስቀል ተሰቅለ ዓለምን ታድናለ ሲሉ እንደሆነ ሊቃውንት አስተምረዋልና ሱራፌልም ክንፍ ሲዘረጋ ሁለቱ ወደ ላይ ሁለቱ ወደ ታች አንድና አንዱ ዳርና ዳር ሆኖ ሲታይ ትዕምርተ መስቀል ይሰራሉ። ይህ ብቻ ሳይሆን አዳም በተፈጠረባት ኤልዳ በተባለችው ምድር ተፈጥሮ እጁን በዘረጋ ጊዜ ትዕምርተ መስቀል ሰርቷል። ስለዚህ የሰውም ልጆችን እጃችንን ስንዘረጋ ትዕምርተ መስቀል የምንሰራ ሆነናልና የመስቀሉ ነገር አስቀድሞ የተገለጸ እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ እንዳልሆነ ቅዱሳት መጻሕፍት አምልተው አስፍተው ያስተምራሉ። በኦሪትም የነበሩት በብሉይ ኪዳን የነበሩ አበው የመስቀሉ ነገር ገብቷቸዋል። በኦሪት ዘፍጥረት ምዕራፍ 48 ቁጥር 14 ላይ ብንመለከት በመስቀል ቡራኬ እንደሚተላለፍ ያዕቆብ በተለይ የዮሴፍን ልጆች ኤፍሬምንና ምናሴን ሊያስባርክ አባታቸው ዮሴፍ ወደ ያዕቆብ ባመጣ ጊዜ ያዕቆብ እጆቹን አመሳቀለ ይላል። በትዕምርተ መስቀል ሰርቶ ኤፍሬምንና ምናሴን ባርኳቸዋል። ዛሬም አባቶቻችን ካህናት በመስቀል የሚባርኩ ሁላችንም በጣታችን የምናማትብ እንደሆንን ቅዱስ መጽሐፍ ያስተምራል። ይህ ብቻ ሳይሆን ጠላትን ድል እንደሚነሳ አስቀድሞ ነቢያት ተገልጦላቸዋል። በተለይ ሊቀ ነቢያት ሙሴ አማሌቃውያን እስራኤላውያንን ሊወጉ በመጡ ጊዜ ሙሴ እጆቹን በትእምርተ መስቀል ዘረጋ። ኦሪት ዘጸአት ምዕራፍ 17 ከቁጥር 8 እስከ 13 በምንመለከትበት ጊዜ አሮንና ሆር ግራ ቀኝ ሆነው ቢከብዳቸው ደግሞ ድንጋይ አድርገው ሙሴ እጆቹን ሲያጥፍ አማሌቃውያን እስራኤላውያንን ድል ይነሱ ነበረ። ሙሴ ግን እጆቹን በዘረጋ ጊዜ በእውነት እስራኤል በአማሌቃውያን ላይ ታላቅ ኃይል አግኝተው አጥፍተዋቸዋል። ይኸውም ምሳሌ ነው። አማሌቅ የአጋንንት ምሳሌ ሲሆኑ ሙሴ ክርስቶስ ደንጊያው የመስቀል፣ አሮንና ሆር የፈያታዊ ዘየማንና የፈያታዊ ዘጸጋም ነው። እጁን ባጠፈ ጊዜ እስራኤል ድል እንደተነሱ ጌታም እጆቹን በዕፀ መስቀል ሳይዘረጋ በፊት አዳምና ሔዋን በሲኦል የመውደቃቸው እስራኤል ዘነፍስም የመጣላቸው ምክንያት ሲሆን ሙሴ እጆቹን ሲዘረጋ እስራኤላውያን ድል መንሳታቸው ክብር ይግባውና አካላዊ ቃል ወልደ እግዚአብሔር ክርስቶስ እጆቹን በዕፀ መስቀል ዘርግቶ በተሰቀለ ጊዜ አጋንንት ድል የመነሳታቸው እስራኤል ዘነፍስ ምእመናን ኃይል፣ ጽን፣ ብርታት የማግኘታቸው ምሳሌ እንደሆነ አስቀድሞ በብሉይ ኪዳን ተገልጧል። መድኃኒት መሆኑም እስራኤል በኃጢአታቸው በኦሪት ዘኍልቍ ምዕራፍ 21 ከቁጥር 1 እስከ 9 እንደምንመለከተው እባብ አስነስቶ በነደፋቸውም ጊዜ ራሱ ሙሴ ወደ እግዚአብሔር ቢያመለክት እግዚአብሔር ምን አለው? የናስ እባብ ሰርተ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያዩት በሕይወት ይኖራሉ በማለት ያን በተራዳ ላይ በሰቀለው ጊዜ የተሰቀለውን እባብ አይተው ድምፁን ሰምተውም የዳኑ እንደነበሩ ያስረዳል። ይኸውም የናሱ ብርት የክርስቶስ ምሳሌ በመሆኑ ክርስቶስ በተሰቀለ ጊዜ አው ምእመናን ድህነተ ሥጋ ድህነተ ነፍስ ማግኘታቸውን የሚጠቁም ነውና ራሱ ክብር ይግባውና ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሙሴ በምድረ በዳ የናሱን እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል በማለት መስቀሉ ሕይወት መሆኑን በመስቀል ካልተሰቀለ የሰው ልጅ እንደሚጠፋ በመስቀል ተሰቅሎ ስጋውን በቆረሰ ደሙን ባፈሰሰ ጊዜ ግን ምእመናን ሕይወተ ሥጋ ሕይወተ ነፍስ ማግኘታቸውን ራሱ ባለቤቱ ያስተማረው። ለዚህ ነው ክብር ይግባውና ስግው ቃል ክርስቶስ 33 ዓመት ከ3 ወር በተለይ 3 ዓመት ከ3 ወር ወንጌልን በሚያስተምርበት ጊዜ ለሐዋርያትም ሲያስተምራቸው ነበረ። በርዕሱ እንዳየነው ምን ይል ነበረ? መስቀሉን የማይዝ በኋላዬም የማይከተለኝ የኔ ሊሆን አይገባውም፣ እኔን መከተል የሚወድ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ በማለት በማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ በእውነት የክርስቶስ ደቀ መዝሙር የመሆኛው ዋናው ምልክት መስቀልን ይዞ መስቀልን እያሰቡ መኖር እንደሆነ ገልጧል። ስለዚህ የመስቀሉን ፈዋሽነት የመስቀሉን ረድኤት ሁሌ ቅድስት ቤተ ክርስቲያናችን በአንክሮ በአድናቆት ሆና የምታስበው ሆናለች። ክርስቶስ ስለ መስቀል እንዳስተማረ ሁሉ ቅዱሳን መላእክትም ስለ መስቀል ሰብከዋል። ክብር ይግባውና ጌታችን 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ በተነሳ ጊዜ መላእክት ነጫጭ ለብሰው ለቅዱሳት አንስት በተገለጹ ጊዜ የማቴዎስ ወንጌል ምዕራፍ 28 ቁጥር 5 ላይ የተሰቀለውን ኢየሱስን ትሻላችሁን ይሉ ነበረ። ስለዚህ መላእክት ራሱ የስብከታቸው ማዕከል ነበረ። ጌታችን ስለ መስቀሉ እንዳስተማረ ቀደምት አበው በመጻሕፍተ ብሉያት ነቢያት እንደመሰከሩ ሁሉ መላእክትም የተሰቀለውን ኢየሱስን በማለት ስለ መስቀሉ ሰብከዋልና የመላእክትም የስብከታቸው ማዕከል ሆኗል ነገረ መስቀሉ። እነ ቅዱስ ጳውሎስም ለዚህ ነው ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለውን ክርስቶስን እንሰብካለን በማለት በመስቀል የመሰቀሉን ነገር ለዓለም ሁሉ ሊሰበክ እንደሚገባው በመስቀል ስለተሰቀለውና ስለተሰቀለበት ስለ ቅዱሱ መስቀል በእውነት ሐዋርያትም ሲያስተምሩ ኖረዋል። በተለይ ሐዋርያት የመስቀሉን ኃይል ጭምር ነው ያስተማሩት። ይኸውም ኃያል ወልድ በመስቀል ተሰቅሎ ጥልን ስለገደለው ጥንተ ጠላታችንን ዲያብሎስን ቀጥቅጦ ስላጠፋ መርገመ ሥጋ መርገመ ነፍስን ስለሻረ ሰማይን በሶስት ተአምራት ፀሐይን በማጨለም ጨረቃን ደም በማልበስ ከዋክብትም ከብርሃናቸው እንዲራቆቱ በማድረግ በተለይ ደግሞ መሬትን በአራት ተአምራት አስጨንቆ ድንጋዮችን ፈረካክሶ የቤተ መቅደሱ መጋረጃ ለሁለት እንዲከፈል አድርጎ ሙታንን አስነስቶ አይባን እንዲፈተቱ ደንጊያዎች እንዲፈረካከሱ አድርጎ ኃይሉን የገለጠበት በተለይ ዲያብሎስን ድል የነሳበት ነውና ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ላይ እንዲህ ብሎ አስተማረ። የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ አለ በግልጽ አሳያቸው ይላል እና ሰራዊት አጋንንትን የመስቴማን ሰራዊት ርኩሳን መናፍስትን በእውነት ድል እንዳደረጋቸው ስጋውን እንደቆረሰ ደሙን እንዳፈሰሰ ጥንተ ጠላታችንን ጠርቆ ከመንገዱ እንዳስወገደው ለምእመናንም የድህነት መንገድን እንደሰጠ ቅዱስ ጳውሎስ ክብር ይግባውና የክርስቶስን መስቀል ነገር እንደሰበከ እናያለን። ይኸውም ለምንድን ነው? ዲያብሎስ የሚፈራው ምልክት ስለሆነ ነው። ጥንት ድል ተነስቷል። አሁንም በጣም የሚፈራው ምልክት የመስቀልን ምልክት ነው። መጽሐፍ ቅዱስ ላይ እንደምናነበው የቅዱስ ጴጥሮስና የቅዱስ ዮሐንስ ጥላ ሕሙማንን ፈውሷል። የሐዋርያት ሥራ ምዕራፍ 5 ቁጥር 15 እንደምንመለከተው የቅዱስ ጳውሎስ የልብሱ እራፊ መናፍስትን አውጥቷል። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ የቅዱስ ጴጥሮስ ጥላ ሙት ካነሳ ድዊ ከፈወሰ፣ የቅዱስ ጳውሎስ የልብሱ እራፊ መናፍስትን ድል ከነሳ ክብር ይግባውና የክርስቶስ መስቀልማ ስጋው የተቆረሰበት ደሙ ያፈሰሰበት ምን ያህል ጥንተ ጠላታችን ሰይጣን ይፈራው ይሆን? ይህንን ማስተዋል አለብን። ለዚህ ነው ኃይላችን ስለሆነ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 18 ላይ የመስቀሉ ኃይል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው በማለት መስቀሉ ለማያምኑት ሞኝነት ሲሆን ለእኛ ለምናምነው ለክርስቲያኖች ግን ኃይላችን ጥንተ ጠላታችን ሰይጣንን ድል የምንነሳበት ርኩሳን መናፍስትን የምናባረርበት ልዩ ምልክታችን መሆኑን ሐዋርያው ቅዱስ ጳውሎስ ያስተማረው። ቅዱሳን ሐዋርያት ይህ ብቻ አይደለም፣ የመስቀልን መመኪያነት ጭምር አስተምረዋል። ይኸውም ጥንተ ጠላታችን ዲያብሎስ ድል የተነሳበት ያፈረበት፣ እኛ ደግሞ በመስቀሉ ላይ በተፈጸመው ካሳ የዳንበት ስለሆነ ፍጹም መመኪያችን ነውና ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች በጻፈላቸው መልእክቱ ምዕራፍ 6 ቁጥር 14 ላይ ምን አለ? ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ አለ። ምንም የምመካበት ነገር የለም። የምመካበትስ ጌታዬ የተሰቀለበት፣ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ ዓለምን ያዳነበት መስቀሉ ነው በማለት መስቀል መመኪያ መሆኑን ሐዋርያው እንደሰበከ ቅድስት ቤተ ክርስቲያናችንም ዓለም እስኪያልፍ ድረስ ስታውጀው ስትመሰክረው ትኖራለች። ይህ ብቻ አይደለም፣ መስቀል የሰላም ምልክት የነጻነት አርማ መሆኑን አባቶቻችን ቅዱሳን ሐዋርያት አስተምረዋል። ይኸውም ዓለም ያጣውን ሰላም ያገኘበት፣ ዲያብሎስ ድል የተነሳበት፣ የጠብ ግድግዳ የፈረሰበት፣ ሰውና መላእክት፣ ሕዝብና አሕዛቡ፣ ነፍስና ስጋ የታረቁበት ነው። ክብር ይግባውና ጌታችን ዓለምን በአምልኮተ ጣዖት አርክሰዋት ስለነበር 3 ዓመት ከ3 ወር በኪደተ እግሩ እየተመላለሰ ምድርን እንደቀደሳት አየራትን ለመቀደስ በተለይ ስብ እያጤሱ አየሩን ሁሉ በክለውት ስለነበር ከፍ ብሎ ከሰማይ ዝቅ ከምድር ብቅ ብሎ መርገመ ስጋ መርገመ ነፍስን ሽሯልና ሐዋርያው ወገብረ ሰላመ በደመ መስቀሉ ለዘበምድር ወለዘበ ሰማያት። በተለይ ሐዋርያው ቅዱስ ጳውሎስ ምን አለ? እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዛትንም ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታችን አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልን በመስቀሉ ገደለ በማለት ሐዋርያው ቅዱስ ጳውሎስ አስተማረ። ስለዚህ መስቀል የሰላማችን ምልክት ነው። መስቀል ኃይላችን ነው። ለዚህ ነው ታላቁ አባት ዳዊት በመዝሙር 59 ቁጥር 4 ላይ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ይላል። ምልክታችን ምንድነው? ቅዱስ መስቀል ነው። ስለዚህ ዲያብሎስ የሚፈራው ዲያብሎስ የሚንቀጠቀጥለት ምንድነው? በጌታችን መስቀል ነውና ሁልጊዜ በመስቀል እናማትባለን፣ ትእምርተ መስቀልን የምንሰራ ሆነናል። ስለዚህ በቅድስት ቤተ ክርስቲያን ያለን ሁላችን ምእመናንና ምእመናት መስቀል ኃይላችን በመሆኑ እንሳለመዋለን። መሳም የፍቅር ምልክት ነው። ሰሎሞን በመኃልየ መኃልይ ምዕራፍ 1 ቁጥር 2 ላይ እንደገለጠ መስቀሉን መውደድ በእርሱ ላይ የተሰቀለውን አምላክን መውደድ ነው። የፍቅር ምልክት በመሆኑ ክርስቲያኖች ሁሉ ከነገረ መስቀሉ ዘወትር አይለዩም። ታላቁ አባት ያዕቆብ በኦሪት ዘፍጥረት ምዕራፍ 48 ከቁጥር 12 እስከ 14 እጆቹን አመሳቅሎ ኤፍሬምንና ምናሴን እንደባረከ ሁሉ እኛም መስቀል ኃይላችን ነው፣ መስቀል ጭናችን ነው። ክርስቶስ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ መርገመ ስጋ መርገመ ነፍስን የሻረበት፣ ዲያብሎስን ድል የነሳበት፣ የዘንዶውን ራስ የቀጠቀጠበት ታላቅ ምልክት በመሆኑ ሁላችንም በእውነት ዝቅ ብለን በካህናት አባቶቻችን አማካይነት በረከትን እንቀበልበታለንና መስቀል ለሁላችን ኃይል ነው። ይህ ብቻ ሳይሆን በመስቀል እናማትባለን፣ ዲያብሎስንም ድል እንነሳለን። የሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እንደምናነበው እኔ በእግዚአብሔር ጣቶች አጋንንትን ድል የምነሳ ከሆንኩ በማለት አጽባይተ እግዚአብሔር በማለት ስልጣኑን እኔ በስልጣኔ ብሎ ዲያብሎስን ድል መንሻ በጣት ማማተብ እንደሆነ ስግው ቃል ክርስቶስ እንዳስተማረን እኛም ክርስቲያኖች ዛሬ በማማተብ ጥንተ ጠላታችንን ሰይጣን እናሸሻለን። ጸሎት ከመጀመራችን በፊት አአትብ ገጽ ወኩለንታዬ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እናማትባለን። ስለዚህ መስቀል የጸሎታችን መክፈቻ ነው። መስቀል የመባረካችን ምልክት ነው። ፍቅሩንም በማሰብ በአንገታችን ዘወትር እናስረዋለን። አይሁድ ክርስቶስን በሐብል አስረው ከቀኝ ወደ ግራ ከግራ ወደ ቀኝ እያዳፉ ወደ ቀራንዮ እንዳሰቡት ለማሰብ ክሩም በአንገታችን ላይ አድርገን በላዩ ላይ መስቀል አድርገን በሕይወተ ሥጋ እስክናልፍ ድረስ ቅዱስ መስቀሉን በአንገታችን ጭምር በማድረግ በእውነት ስለ መስቀሉ አዳኝነት፣ ስለ መስቀሉ ፈዋሽነት በተግባር ስንመሰክር እንኖራለን። ቤተ ክርስቲያን ጉልላቷ ላይ የሚታየው መስቀል ነው። ስለዚህ ዓለም እስኪያልፍ ድረስ ስለ መስቀሉ ሲነገር፣ ስለ መስቀሉ ሲታወጅ በቅድስት ቤተ ክርስቲያን ይውላል። ቤተ ክርስቲያንማ ሀብቷ ብዙ ስለሆነ የወርቅ መስቀል በመያዝ የክርስቶስን ንጹሐ ባህሪነት ስትመሰክር፣ በእውነት ባህሪው ፍጹም ንጹሕ መሆኑን ወይም ንጹሐ ባህሪ አምላክ መሆኑን ስትመሰክር፣ የእንጨት መስቀል ይዛ ደግሞ በእንጨት መስቀል ላይ መሰቀሉን ስታስብ፣ የብር መስቀል ይዛ በ30 ብር መሸጡን ስታስብ፣ የብረት መስቀል በመያዝ ደግሞ በአምስቱ ችንካሮች መቸንከሩን ስታስብ፣ ዓለም እስኪያልፍ ድረስ ስታውጅ፣ ስትመሰክር፣ ስትኖር ምእመናኖቿም በልብሳቸው ጭምር መስቀልን በመስራት የክርስቶስን መስቀል በተግባር እየሰበኩ ኖረዋል። በመጨረሻም ስለ መስቀሉ በርካታ ሊቃውንት የጻፉ ሲሆን ኢትዮጵያዊው ቄርሎስ አምደ ሃይማኖት የተባለው ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በውዳሴ መስቀል መጽሐፉ ላይ ስለ መስቀል ክብር ሲናገር መስቀል ዕፀ ሕይወት ነው፣ መስቀል ዕፀ መድኃኒት ነው፣ መስቀል ዕፀ ትንቢት ነው፣ መስቀል ዕፀ ዕረፍት ነው። መስቀል ሰይጣንን የሚያጠፋ ምሳር ነው፣ የአጋንንትንም ራሶች የሚቆርጥ ሰይፍ ነው። መስቀል ርኩሳን መናፍስትን የሚወጋቸው የእሳት ዘገር ነው። የመስቴማን ሰራዊት የሚመታ የመብረቅ ጦር ነው። መስቀል ማኅተመ ሥላሴ የሌለው ሰው ወደ እርሱ ሊቀርበው የማይቻለው አምባ መጠጊያ ነው። መስቀል ከግራ ከቀኝም ለሚመጣ ጠላት የጽድቅ ጋሻ ነው። ጳውሎስ ውጊያችን ከስጋና ከደም ጋር አይደለም እንዳለው መስቀል የጦር መሳሪያ ነው። መስቀል የጦር ውጋት ሊቀደው የቀስትና የዘንግም ጫፍ ሊበሳው የማይችል የሃይማኖት ጥሩር ነው። መስቀል አማሌቃውያንን ለመዋጋት በራፊድ በረሃ የተዘረጋው በሙሴ እጅ አምሳል የተሰራ ነው። መስቀል በሙሴ እጅ ውስጥ ወደ ውሃ ውስጥ የተጨመረ መራራውን ውሃ በሱር በረሃ ያጣፈጠ ነው። መስቀል የቅድስናና የንጽህና ማህተም ነው። መስቀል ለሚጋደሉ የድል አክሊል፣ ወደ በጉ ሰርግ ለተጠሩትም የሰርግ ልብሳቸው ነው። መስቀል የማይነጥፍ ምንጭ፣ በቆየትም ጥቅምም የመላበት የክብር ጉድጓድ ነው። መስቀል አራት ወንዞች የሚያጠጡት የገነት ዛፍ ነው በማለት የመስቀሉን ነገር አምልቶ አስፍቶ እንደተናገረ ቅዱስ ሥጋውን የቆረሰበት፣ ክቡር ደሙን ያፈሰሰበት፣ ዓለም የዳነበት፣ ሰላም ያገኘበት፣ እረፍት ያገኘበት ቅዱስ መስቀል ነውና ከዚህ መስቀል በረከት ረድኤት መድኃኔዓለም ክርስቶስ እንዲያድለን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን በዕፀ መስቀል ተሰቅሎ ሥጋውን የቆረሰ ደሙን ያፈሰሰ ዲያብሎስን ድል የነሳ ሰላምን ያወጀ አምላካችን መድኃኔዓለም ክርስቶስ ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።